በማዕከላዊ ኢትዮጵያ ክልል ስልጤ ዞን ምስራቅ ስልጤ ወረዳ የሚገኘው የስልጤ አባያ ሐይቅ ከ1630 ሄክታር በላይ ስፋት አለው። ሐይቁ በተለያዩ ቀበሌዎች የተዋሰነም ነው። ከጥቂት ዓመታት በፊትም በዚሁ ሐይቅ ዙሪያ የነበረው የባህር ዛፍ ተክል በሐይቁ ላይ አደጋ ደቅኖበት ነበር ተብሏል። ይሁንና አሁን ላይ የባህር ዛፉን ተክል ወደ ሙዝ የመቀየር ስራ በስፋት እየተሰራ ይገኛል። ይህንኑ ስራም በምዕራብ ቆጬ ቀበሌ ተገኝተን ተመልክተናል። ወጣት አህመድ ኢሳም በማህበር ተደራጅተው በመስኖ የሙዝ ልማት ስራ ላይ ከተሰማሩት መካከል ነው።
መጀመሪያ ዛፍ ነበር። ዛፉ ምንም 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 ለኛ አገልግሎት አልሰጠንም። ዛፉ የነበረ ጊዜ ይሄ አፈሩ ራሱ እንደዚህ አይደለም። በቃ ምንም ነገር ይሄ ደለል አባያ ገብቶ ደለሉን ከማሳ የመጣ ደለል አባያን ውሃን ገብቶ እየሞላው ነበር። ተወያይተን ዛፉን አንስተን ሙዝ ተከልን። ሙዙ ከተከልነ በኋላ ሙዙን የተከልነው ትንሽ ጊዜ ነው፣ አመት ነው። በአመቱ አሁን እኛ ገቢ እያገኘን ነው። ጎመን የተከልነ ነው። ጎመኑ ደግሞ ለኛ ገቢ ያደረገ ነው። ጎመኑ በጊዜ በጊዜ በቃ ምናምን የሸጣን ነው። አቮካዶ፣ ማንጎ ምናምን እየተከልነ ነው።
ወጣት አህመድ እንደሚለው ይህንኑ ስራውን በማሳደግ የተሻለ ገቢ ምንጭ ለማድረግ እየሰራ ነው።
ዙሪያውም ችግኙ እየወጣ ነው። ኩትኳቶ ከተደረገ በኋላ እየወጣ ነው። ያ ችግኝ ክረምት ሲመጣ ውሃ አስጠጥተን አንስተን ለሌላ ወረዳ እየሰጠን ነው። 5200 ችግኝ አወጣ ሙዙ። ይሄ 5200 ችግኝ እኔ አውጥቼ ሸጣሁት። ሲል ሸጣው በ20 20 ብር 104,000 ብር አግኝቻለሁ። ብዙ ነገር ገቢ ያገኛለሁ ብዬ አሰብኩ ነው። ይሄንን መኖ ምናምን ነገር አድርገን አንድ አንድ ላም ገዝተን ወተትን ምናምን ለመሽጣት ይሄ ከሙዙ በታች በታች ማለት ነው መኖ ተደርጎ እያበላን ምን ወተት ምናምን ይሸጣለሁ የሚል ተስፋ ለኔ ለራሴ አለኝ።
የአካባቢውን ስነ ምህዳር ለማስተካከልም ሆነ የአፈር ለምነትን ለመጠበቅ ሙዝ የተሻለ እንደሆነም በምስራቅ ስልጤ ወረዳ የግብርና ባለሙያው አቶ ጀማል ዙቤር ይናገራሉ።
Ecosystem ኡ ከዛ በፊት ባህር ዛፉ የነበረ ጊዜ በጣም በረሃማ ነበር። እዚህ ጋር የሚውለው ከብቶች የተለያየ ነገር ነበር፣ እንስሳ ነበር የሚውለው። አፈሩ ይሄ ተቀይሮ ነው፣ የታከመ አፈር ነው ይሄ። ከዛ በፊት ግን ባህር ዛፍ አፈሩን ለምነት በጣም ይጎዳል። ይሄንን ደግሞ አሁን ቀይረን አፈሩ ያው የሚመጡ ጎርፎች አሉ፣ ይሄ ወንዝ የሚገቡ ጎርፎች ስላሉ ለምርታማነታችንም በጣም አሪፍ ነው። እንደገና ደግሞ ሐይቁም ደግሞ በደለል እንዳይጠፋ ያው እንትን ያደረገ ነው።
የጓሮ አትክልቶችን በሙዝ እርሻ መካከል በማልማት እንዲሁም የሙዝ ችግኝን በመሸጥ በአንድ ዓመት ውስጥ ከ1 ሚሊዮን 100 ሺህ ብር በላይ ከአንድ ቀበሌ መገኘቱንም አቶ ጀማል ዙቤር ተናግረዋል።
አርሶ አደሩ ባህር ዛፉን ነቅሎ 2 ሜትር በ2 ሜትር ጉድጓድ እንዲቆፈር አደረግን። ጉድጓዱ እንዳለቀ ደግሞ ችግኝ እንዲመጣ ተደረገ። ከመጣ በኋላ ያው ተተክሏል። እንደተተከለ ደግሞ ያው ውስጡ ላይ intercrop ተደርጓል። አበሻ ጎመን፣ ጥቅልል ጎመን፣ ቀይ ስር፣ ሚጥሚጣ የመሳሰሉት አትክልቶች intercrop ተደርጎ በአበሻ ጎመን በሬ ገዛ አለ። እንደገና ሙዙ አሁን በአንድ አመቱ ያው ለዚህ ፍሬ ደርሶ ለምሳሌ እኔ እንደ ቀበሌ የያዝኩት 45,300 ችግኝ ወጥቷል። እዚህ አባይ ዙሪያ ባለው ሙዝ ማለት ነው። እሱ ወጥቶ 1,132,500 አካባቢ ብር ገቢ አግኝቷል የአርሶ አደር።
የምስራቅ ስልጢ ወረዳ ዋና አስተዳዳሪ ሳሌ ሀሰን በበኩላቸው በሐይቁ ዙሪያ ለ30ና 40 ዓመታት የቆየውን የባህር ዛፍ ተክል አንስቶ ሙዝ የማልማት ስራው ከ1 ሚሊዮን ብር በላይ በማውጣት እንደተጀመረም ገልጸዋል። ይህንኑ የሙዝ ልማት ተሞክሮም በአምስት ቀበሌዎች በማስፋት ከ165 በላይ ሄክታር መሬት በዚሁ ተክል ተሸፍኗል ብለዋል።
20 ሄክታር ባህር ዛፍ በሳምንት ውስጥ ነው ያነሳው ሰው ተግባብቶ። ከዛ በኋላ ከገንዘብ በማዋጣት እኛ ደግሞ 160 ሺህ የሙዝ ችግኝ አቀረብን ማለት ነው። አሁን የሙዝ ሰከር በመሸጥ ለሌሎቹ እነዛ ወጣቶች ከ5 ሚሊዮን በላይ ገቢ አግኝተዋል። አሁን ይሄ ጉዳይ መስፋት አለበት የሚል አቅጣጫ ያዝንና አምስት ቀበሌዎች ላይ አስፍተናል። አሁን የሙዝ ሽፋናችን 165 ሄክታር ደርሷል። 630 ወጣቶች በሙዝ ተደራጅተዋል። በስፋት እየሰራንበት ነው። ውጤታማም ነው። ለቀጣይም ሰፊ ቦታዎችን ለመሸፈን እቅድ ይዘናል። አሁንም በቀጣይ 200 ሄክታር ሙዝ ለማልማት ነው የያዝነው።
በዚሁ በምስራቅ ስልጤ ወረዳ የተሰራው የሙዝ ልማት ለሌሎችም ወረዳዎች ተሞክሮ የሚሆን ነው ያሉት የስልጤ ዞን ምክትል አስተዳዳሪና የግብርና መምሪያ ኃላፊው አቶ ሙርሰላማን ሌሎች ፍራፍሬዎችንም የማምረት ሂደት መኖሩን ለኢትዮጵያ ራዲዮ ተናግረዋል።
ሙዝ አሁን የምንገኝበት ምስራቅ ስልጤ ወረዳ በ2 ዓመት ትልቅ ለውጥ ያመጣ አካባቢ ነው። ችግኙን ከአርባ ምንጭ ነው ያመጣነው። አርሶ አደሮቹን ለተሞክሮ ወስደን አይተው መጥተው ዛፍ ነቅለው ነው ሙዝ የተከሉት። አካባቢው በጣም potential ያለው ውሃ ያለው አካባቢ ነው። ስለዚህ ትልቅ transformation ብለን የምንወስደው ነው fruit ላይ ያመጣ ነው ማለት ነው። ይሄ በምስራቅ ስልጤ አልቆመም። በተመሳሳይ ላንፍሮ ብትሄዱ እየተስፋፋ ያለበት ሁኔታ ነው ያለው። ውልባራግ ወረዳ ብትሄዱ ነው ወደ ሳንኩራ እንደዚህ እየተስፋፋ እየሄደ ያለበት ሁኔታ ነው ያለው። ሙዝን ብቻ አይደለም፣ አቮካዶ ላይ፣ ፓፓያ ላይ፣ apple ደጋ ወረዳዎች ላይ አልቾ፣ ምስራቅ አዘርነት፣ ምዕራብ አዘርነት ላይ የ apple ምርትን ለ local market ማቅረብ ጀምረናል አሁን።